የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
አዛቀኝ እኮ። አይ ለመናገር ከዘፈንም ይከፋል። በጣም በጣም ነውር ነው። በጣም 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 አጸያፊ ኃጢአት ምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ላይ በኋላ እቀጥላለሁ። Actually የእግዚአብሔርን ለሰው መስጠት ነው። አሁን ያ omnipresence የሚባለው በአንድ ጊዜ በሁሉም ስፍራ የሚገኝ እግዚአብሔር ብቻ ነው እንጂ ለፍጡር የተሰጠ አይደለም። እና በጣም በጣም ዘግናኝ ስህተት ነው እንደሱ አይነት እንትኖች ማለት ነው።
አይ አሁን እኮ ብቻን ማውራት እኮ ስለሆነ ነው።
እና በኋላ እናወራለን። ብሩኬ ይቀጥል።
ብቻን አሁን ቆይ ማዳን የማን ነው ኤፍሬም? አሁን ይሄን አትመልሱም እኮ የምትጠየቁ ማዳን የማን ነው?
ብሩኬ ያዘው።
አይ ማዳን የማን ነው? አሁን ተናገርክ አይደል አንተ?
ብሩጋ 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 ከብሩጋ
አሸጋግረው እንደዚህ አትመልሰውም፣ ይከብዳል።
እሺ ሰላም ብያለሁ ሁላችሁንም። ዳጊ ዘማሪ፣ ዳጊ ዘማሪ፣
ብዬ ይቅርታ ስለፈራሁ አንተ ከብሩክ አውራ።
አይ እንደዛ ነው።
ባሚ ሰላም።
ብቻ ማውራት አንድ አይደለም ከሰው ጋር እንደማውራት።
ወንድም please ሲጠራ ከፍተዋል። ተባረክ።
ካህን ጌርሳም መሲ ክርስቲያን ወንድም እህቶቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። ኤፊ ዳጊ፣ ጌታ ኢየሱስ ይባርካችሁ። ቆንጆ ቆንጆ ሀሳብ አንስታችኋል። ሰይፈ እንኳን ደህና መጣክ።
እንኳን ደህና ቆዩ።
አሜን። ስንት ኦርቶዶክስ ነው ያለው?
በምን ደረጃ ነው? በእምነት ነው።
ስንት ኦርቶዶክስ ነው ያለው? በእምነትም ይሁን በአገልግሎትም ይሁን በስግደትም ይሁን ስንት ኦርቶዶክስ ነው ያለው?
አንድ ነው።
በኢትዮጵያ ውስጥ
አንድ ነው።
አንድ ኦርቶዶክስ። Okay። ኢየሱስ ክርስቶስ በምድር ላይ ያለ ለአብ ሰግዷል ብለህ ታምናለህ አንተ?
ማለት ለአብ ሰግዷል ማለት?
ማለትማ ኢየሱስ ክርስቶስ በምድር ላይ ያለ ለአብ ይሰግድ ነበር ብለህ ታምናለህ ወይ?
እኮ እንዴት? ልክ አምልኮ እንደ አብ ያቀርብ ነበር እንደማለት ነው ወይስ መገዛትን ዝቅ ማለትን ምናምን እንደዛ አይነት ነገር ነው?
አዎ፣ ስግደት ማለት
ስግደት ብዙ ነገር ነው። ለምሳሌ
ትርጓሜውን አንተ እንደፈለግ መተርጎም ትችላለህ፣ ግን ይሰግድ ነበር።
እኮ ስለምን አይነት ስግደት ነው የምታወራው? ዝቅ ስለማለት ራስን ለዛ ሰው ስለማስገዛት ነው ወይስ ስለ አምልኮ ነው የምታወራው?
አዎ፣ አብን ያመልክ ነበር ብለህ ታምናለህ?
እኮ እንደዛማ አምናለሁ። በስጋው ግን ይሰግዳል። ራሱን ግን ከአብ በታች ያደርጋል። ለአብም ደግሞ እንደዛው ይገዛ ነበር የሚለውን ነገር አላምንም እኔ። ታምናለህ አንተ?
አንተ ምን ብለህ ነው የምታምነው? እስኪ አንዴ ድገመው። አብን ያመልክ ነበር ብለህ ታምናለህ?
እንደ ሰው እንደመሆኑ መጠን ልክ ነው። እንደዛ ተብሎ ሊነገር ይችላል።
አብን ያመልክ እኮ አብን ያመልክ ነበር ኢየሱስ ክርስቶስ።
Okay ስለሚል ነው ወይ እኮ ነው እንደዛ ነው።
አንተ ነው የምትመልሰው። አንተ ከሆነ ያመልካል ያልከው አንተ ስለሆንክ ምን አይነት አምልኮ እንደሆነ አንተ ነው የምታብራራው፣ እኔ አይደለሁም እሱ የምናገረው። አብን ያመልክ ነበር ስላልክ ምን አይነት አምልኮ ነበር ያመልክ ነበር?
አልመለስኩልም። ሰው እንደመሆኑ መጠን በስጋው
ምን አይነት አምልኮ ያመልክ ነበር?
እኮ ሰው እንደመሆኑ መጠን አልኩ እኮ።
እኮ ምን አይነት አምልኮ፣ አምልኮቱን እንደኛ ነው ወይስ አይደለም ብለህ ስላነሳክ አንተ ምን አይነት አምልኮ ነበር የሚያመልከው?
No፣ detail ኡን እኮ ነው እንደኛ። ለምሳሌ አሁን አንተ ስታመልክ እየዘመርክ የሆነ እየወደክ እየተነሳ ምናምን ነገር እንደዛ አይደለም ያልኩህ እኮ አሁን።
ምን አይነት ነበር የኢየሱስ ክርስቶስ አምልኮት ምን አይነት ነበር? አብን ሲያመልከው በምን ሁኔታ ነበር የሚያመልከው?
አብን ሲያመልከው ማለት?
አብን ያመልከው ነበር አልከኝ አይደል? ኢየሱስ ክርስቶስ።
እኮ እና እንደ ሰውነቱ አልኩህ እኮ ይነገራል እኮ እንጂ አሁን እኮ ያመልከው ነበር።
እኮ ምን አይነት አምልኮ ነበር ያመልክ የነበረው?
አሁን ቆይ አሁን እኮ እኔ እንደዛ detail አልገባውም። ያመልከው ይሰግድለት ነበር፣ ከዛ ወደሱ ደግሞ የሆነ እንደዚህ እንደዚህ አይነት ነገር የአምልኮ ስርዓቶችን ይፈጽም ነበር አላልኩም እኮ አልወጣሁም።
እኮ በምን አይነት ሁኔታ ነበር የሚያመልከው?
ሊባል ይችላል እንደ ሰው።
ይኸውልህ የሰይፈ አንዴ ስማኝ። ያመልከው ነበር አልከኝ አይደል? በምን አይነት ሁኔታ ነበር የሚያመልከው? እሱን እንድትመልስልኝ እኮ ነው። ቀላል ነው እኮ አሁን እኔ
እኮ አሁን ቆይ አሁን እኮ እኔ እየመለስኩልህ እኮ ነው። ስማኝ አንዴ የማየውልህ ሰው እንደመሆኑ መጠን ፍጹም ሰው ፍጹም አምላክ ነው።
እሺ።
ፍጹም ሰው እንደመሆኑ መጠን መጽሐፍ ቅዱስም ደግሞ ወደ አባቴ ወደ አምላኬ እንደሚል ልክ እንደዛ ማለት ነው። እንደዛ አስበውና አምላክ አለው ምኑ ሰውነቱ በሰውነቱ ግን እንደዛ እንደዛ ማለት ቆይ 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 እንደዛ ማለት ቆይ እንደዛ ማለት የአምልኮ ስርዓትን ይፈጽም ነበር ልክ ሰዎች እኛ እንደምናደርገው እንደዛ ማለት አይደለም።
እኔ አምላክ አለው ወይ አይደለም ጥያቄ።
እንደዛም አላምንም አልኩህ።
እሺ እንደዚህ አድርጌ ልጠይቅህ።
ከተመለሰልህ ተመለሰልህ።
እሺ አሁን ይኸውልህ ኢየሱስ ክርስቶስ አምላክ አልነበረው ወይ አይደለም ጥያቄ። ይሰግድለት ነበር ወይ? ለአብ ይሰግድ ነበር ወይ?
እኮ ከምን አንጻር ነው እንደዚህ የጠየከኝ?
ሰግዷል ነው?
ሰግዷል ወይ ነው በቃ ጥያቄው። ለአብ ሰግዷል ወይ ኢየሱስ ክርስቶስ?
ልክ ከመጽሐፍ ቅዱስ አንጻር የለም።
አልሰገደም።
አልሰገደም። ታሳየኛለህ?
እሺ ቤኪ፣ ዋትሳፕ ላይ ልላክልህ፣ የሆነ ጽሁፍ ልታሳይልኝ ትችላለህ? ትምህርት ትችላለህ።
በደስታ አባት፣ በደስታ።
አይ እኔ እኮ ከመጽሐፍ ቅዱስ አንጻር አልኩህ እኮ፣ ከመጽሐፍ ቅዱስ አንጻር ምን ሰግዷል ብለህ ነው የምታምነው?
አንዴ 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 ሰይፈ፣ አንዴ እናንተ አሁን እኮ ስንት ኦርቶዶክስ አለ ነው ጥያቄያችን አይደል? አልሰገደም ብለኛል። ስንት አይነት ኦርቶዶክስ እንዳለ ላሳይክ ነው። መጽሐፉን ላገልጬ ነው ማሳይክ። አንዴ ብቻ።
እሺ ያውጣው፣ ችግር የለውም። አይ አንተን አቋም ንገረኛ መጀመሪያ ግን። እኔ ብቻ ነኝ defend የማደርገው? አይሰማም?
ቸኩለህ ነበር እኮ ካልተጠየቁ ብለህ እና ተረጋጋ አሁን ወንድምነት።
አይ እየጠየቀኝ እየመለስኩለት እኮ ነው። የኔ ተረጋግቻለሁ። እሱ ነው ዝም ያለው።
አሁን ተረጋጋ፣ መልእክቱ ይቅረብልህ፣ እንትን evidence ኡ ይቀርባል። ከዛ በዛ ላይ ያንተን ሀሳብ ትሰጣለህ ማለት ነው።
እሺ ይሰማለሁ።
ይሰማል ብሩኬ።
ወጥቼ አስገባኞች ቤክዬ፣ በትልቁ ሁንና የላኩልን ክፈትልኝ። አስገባኞች ቤክዬ፣ በትልቁ ሁንና
እሺ ዳግሻዬ በትልቁ ታደርገኛለህ። አሁን መድፍ ሊተኮስ ነው ተዘጋጅ ትላለህ። እኛ እኮ በቃ አስቀምጠን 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 አንድ ቀን ወንድምየው እያለ ነበር ኤፍሬምዬ። አሁን እኮ የቱን ስህተት አውጥተን የትኛውን እኮ እንትን እንደምንለው የከበደን የጨነቀን አለ። የትኛውን ከየትኛውን እንያዘው፣ የትኛውን ከየትኛውን እናድርገዋል። ስህተታቸው ከመብዛቱ የተነሳ። እሺ አንድ ጊዜ time እንትን ላድርግ። ቆይ።
Okay፣ ድምፅ ስለደረበብኝ ነው። እሺ ወጥቼ ስለነበር ድምፅ ደረበብኝ። ክፈትልንና እናንብበው እስኪ። ሰይፈ no አልሰገደም ብሎናል። አንተ ምን ታምናለህ ብለህ ለጠየቀኝ ሰይፈ፣ እኔ ኦርቶዶክስ አይደለሁም፣ እኔ ክርስቲያን ነኝ። So የኔን እምነት መናገር አይጠበቅብኝም። ርዕሱ ስንት ኦርቶዶክስ ነው ያለው የሚል ስለሆነ ስንት አይነት ኦርቶዶክስ እንዳለ ይሄ መጽሐፍ ዶግማ ነው ወይስ አይደለም? አዎ ወይም አይ እንድትል ነው አንተን እየጠየኩ ያለሁት። እኔ አሁን ነው ብዬ እየሞገትኩ ሳይሆን ጥያቄ ነው እየጠየኩ ያለሁት።
ኦ እኮ ትክክል። አዎ፣ የቤተክርስቲያንን አስተምሮ ይዘዋል፣ ግን ዶግማ ነው ፍጹም
ወይስ አይደለም? ምን ዶግማ ነው ወይስ አይደለም?
እንደዛ የሚባል እንደዛ እንደዛ የሚባል መጽሐፍ አይደለም።
አዎ ወይም አይ።
ቆይ አሁን ግለጠውና ማስረጃን አቅርብ። ቆይ ቆይ፣ ዶግማ ማለት አስተምህሮ ነው። የቤተክርስቲያንን አስተምህሮ ደግሞ ይዟል። ልክ የቤተክርስቲያንን አስተምህሮ እንደመያዙ መጠን ትምህርቱን ማለት ነው፣ የመዳንን ትምህርት እንደመያዙ መጠን ዶግማ ሊባል ይችላል። ነገር ግን እያንዳንዱ እዚህ ላይ የተጠቀሱት የአባቶች ትምህርት ደግሞ እያንዳንዱ ነገር ስህተት ያሌለበት ፍጹም የእግዚአብሔር ቃል ነው ተብሎ ደግሞ አይወሰድም።
ቤተክርስቲያኒቷ እዚህ ላይ ያሉትን ሀሳቦች እምነቴ ነው ብላ ነው የተቀበለችው ወይስ አንተ ነህ እየመዘንክ ትክክል አይደለም ነው ብለህ የምትቀበለው?
እምነቴ ማለት ሁሉም እዚህ ላይ የተጻፉ ነገር እንዳለ ሁሉም እምነት ነው። ማን ያለ?
ጥያቄ ነው እየጠየኩ ያለሁት እኮ ሰይፈ። ምን አሁን እኮ ለህፃን ልጅ ራሱ ቢጠየቅ የሚረዳው ነው።
እኮ አይደለም። አሁን እኮ ቆይ የኔንም አረዳድ፣ ቆይ ቆይ ስማ፣ የኔንም አረዳድ የሰማሁትንም አረዳድ ተናገርኩኝ እኮ። እንደ ቤተክርስቲያን ትምህርት አለ።
እዚህ ላይ ያለው ሀሳብ አንዴ ስማኝ፣ ጥያቄ
ቆይ ቆይ ስማኝ፣ አንዴ ቆይ ስማ፣ ጠየቀኝ እኮ ልመልስልህ። እንደ ቤተክርስቲያን ማለት ነው።
ምንድን ነው የጠየኩህ?
ቆይ ይህ መጽሐፍ ዶግማ ነው ወይ አልከኝ አይደለ?
ምንድን ነው የጠየኩህ?
አይደለ?
አይደለም፣ አልሰማህም። አየህ፣ ቀጥሎ የጠየኩህን አልሰማህም።
ነው እንጂ አልከኝ።
ቀጥሎ የጠየኩህን አልሰማክም እኮ አልሰማህማ።
ቀጥሎ አልጠየከኝም።
ለምን መሰለህ?
የመጀመሪያው ገብቶሃል ምን እንዳልኩ? እሺ መጀመሪያ ጠየቀኝ ገብቶሃል?
ስለደነገጥክ ጥያቄ ነው አልሰማህ አይደለም።
ምንድን ነው የምደነግጠው?
እሺ አንዴ ስማኝ፣ አንዴ ስማኝ።
ምንም ነገር ሳታሳይ።
አሁን እሺ፣ አንዴ ስማኝ፣ አንዴ ስማኝ።
እሺ።
እዚህ መጽሐፍ ላይ የተጻፈውን አንተ ነህ አይተህ ልክ ነው ወይስ አይደለም የምትለው ወይስ ቤተክርስቲያኒቷ ልክ ነው ብላ ያመነችውን ጽፈዋለች ነው ጥያቄ።
እኔ መች አልኩኝ እንደዛ ነው አላልኩኝም።
ጥያቄ እኮ ነው እየጠየቀ።
የቤተ ቆይ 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 ያዘው እዚህ ጋር።
ቄርሎስ ምን ይላል? አንዴ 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 ቄርሎስ ምን ይላል? እሺ ያዝኩት።
ተውከው። ተውከው።
ምኑን ሊያዘው? ያዝኩት። እሺ ምኑን
እኮ አሁን ቆይ ያኬን አሁን ክፈተውና ቴሌግራም ላይ ሂድና ማለት ነው። ልክ አሁን እንደተናገርከው ያለ ሀሳብ ካለ እኔን ትሞግተኛለህ።
ይኸው አንተ እኮ አልክ እኮ ይኸውልህ፣ አምልኮታል የሚለውን አዎ ብሏል አልከኝ። አምልኮት ማለት ደግሞ መገዛት ነው አልክ በአንደበትህ። ሰው እኮ መክፈት እኮ አይጠበቅብንም። ተስማማን አንተ እንደዛ
እኮ ቆይ እሺ፣ አንተ ደግሞ ፍቷ። መገዛት ማለት ምን ማለት ነው? ምን ማለት ነው?
ወዳጄ እሱ መፍታት አይጠበቅብኝም። በቃ ለአብ ይገዛ ነበር። አምልኮ ማለት መገዛት ነው አልክ አይደል? በቃ አለቀ እኮ ወዳጄ። ምንም እኮ እዛ ጋር መመለስ
እኮ ምን ከመሆኑ አንጻር ነው እንደዛ የሚሆነው? ምን ከመሆኑ አንጻር ነው?
እሱን አንተ ነው የምትመልሰው። የእናንተ ትምህርት ነው። የእናንተ ትምህርት ነው።
አሁን እኮ እኔ ሁሉን ነገር እኔ ነኝ የምመልሰው።
አሁን የኦርቶዶክስን ትምህርት ነው
አንተ የምትመልሰው ምንም ነገር የለም። ምንድን ነው አሁን?
አዎ ርዕሳችን አንዴ አንዴ ርዕሳችን የኦርቶዶክስ ስንት አይነት ኦርቶዶክስ አለ የሚል ስለሆነ እኔ ክርስቲያን እንጂ ኦርቶዶክስ ስላልሆንኩኝ እኔ መመለስ ግዴታ የለብኝም።
ቆይ እኔ
ርዕሱ ስንት ኦርቶዶክስ አለ የሚል ነው። So ሁለት አይነት ኦርቶዶክስ እንዳለ እያሳየው ነው። አንተ ከየትኛው ወገን ነህ ነው ጥያቄያችን።
አለቀ። እኔ ለምን ትመልስልኝ? ለምን ትጠይቀኛለህ?
ቆይ ቆይ ቆይ፣ አሁን እዚህ ጋር እኮ እያወዛገብክ እኮ ነው።
እኔ ክርስቲያን እንጂ ኦርቶዶክስ አይደለሁም።
ቆይ ቆይ፣ ኦርቶዶክስ ማለት ተቋም ነው አይደለ? ለምሳሌ አሁን ጴንጤ ሲባል ተቋም ነው።
እኔ እድርም አቋምም ተቋምም ደስ ያለን በለው በቃ እሱ አይደለም አሁን ጉዳዩ።
ቆይ ቆይ ቆይ፣ ተቋም ነው። የአንድን ግለሰብ ቆይ ቆይ፣ ግለሰብ እያነሳ ቆይ ግለሰብ እያነሳ ይሄ ኦርቶዶክስ ነው ይሄም ሁለተኛ አይባልም። እንደዛ ተቋም ልክ እንደ ተቋም ለምሳሌ ሁለት ተቋም አለ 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 እንደዛ።
እሺ አንድ እሺ፣ በጣም ጥሩ ቆንጆ ሀሳብ፣ ቆንጆ ሀሳብ። እሺ ይኸው፣ እሺ የግለሰብ አነሳልከኝ አይደል? ይኸው ሃይማኖት አበው እንደዛ እንደምትለኝ ስለማቅ ነው። ሃይማኖት አበው ዘቄርሎስ፣ ቄርሎስ ምን ይላል?
እሺ።
እሺ ቄርሎስ ምዕራፍ 79። እሺ ቄርሎስ ነው እንደዚህ ይላል። ቄርሎስ እንደዚህ ይላል፣ ተመልከት። ግለሰብ ስላልከኝ እንግዲህ በተቋም ደረጃ ደግሞ ያሳተመችው መጽሐፍ ላንብብ ላስነብብህ።
አሁን የምታነበውስ ምንድን ነው?
አንዴ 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 ተረጋጋ።
እኮ አሁን የምታነበው እኮ ሰው እንዲገባው ነው በደንብ።
ካነበብኩት በኋላ
አሁንም እኮ አንዴ አሁንም የምታነበው ምንድን ነው?
ካነበው ይረዱታል፣ ችግር ካነበብኩት በኋላ ይረዱታል፣ ችግር የለውም።
እኮ አሁን የምታነበው ምንድን ነው? እኮ አሁን የምታነበው ምንድን ነው?
ይኸው ሃይማኖት አበው።
እንጂ ሃይማኖት አበው ማለት አንድ የቤተክርስቲያን አባት የጻፈው ጽሁፍ እንጂ the whole ኦርቶዶክስ የሚባል አንድ ተቋም የጻፈው ጽሁፍ አይደለም አይደለ?
ይሄ መጽሐፍ በማን የተዘጋጀው ወዳጄ? ምንድን ነው የምትለኝ?
እሱማ ትርጓሜ ነው።
በማን የተዘጋጀው መጽሐፉ? በኢትዮጵያ ኦርቶዶክስ ኦርቶዶክስ የተዘጋጀው ይሄ መጽሐፍ
እኮ ቤተክርስቲያኗ ለምዕመናኔ ይጠቅማል ብላ የተርጉማ የጻፈችው መጽሐፍ ነው።
ማን ያዘጋጀው ይሄ መጽሐፍ?
እንዴ ያዘጋጀውማ እኮ ቆይ ማዘጋጀት ማለት የጻፈው ነው።
ይሄን መጽሐፍ ያዘጋጀው ማን ነው? ወንጌል አማኞች ናቸው? ሙስሊሞች ናቸው? ጆቫዎች ናቸው? ማን ያዘጋጀው ይሄን መጽሐፍ?
ትርጓሜ ቆይ ቆይ ትርጓሜ ነው።
እኔ እኮ ትርጓሜ ነው አንድምታ ነው አይደለም ጥያቄ። ማን ያዘጋጀው መጽሐፉን?
እኮ ዝግጅት ካልከኝ ትርጓሜ ነው። ጽሁፍ ካልከኝ ግን ልክ ቤተክርስቲያን ልክ እንደ ቤተክርስቲያን እንደሚባለው አለ አይደለ? ልክ እንደ ተቋም ሳይሆን ለምሳሌ ቤተክርስቲያን አባቶች አሉ፣ ይጽፋሉ። እሱን ደግሞ ቤተክርስቲያን መርምራ ትቀበላለች፣ ታጸድቃለች።
ይሄ መጽሐፍ በማን የተዘጋጀው? ሙሉ ወንጌል ናት ያዘጋጀችው? ቃለ ሕይወት ናት ያዘጋጀችው? ሙስሊሞች ናቸው ያዘጋጁት? ማን ያዘጋጀው ይሄን መጽሐፍ?
መለስኩልህ እኮ ቤተክርስቲያን ነች አልኩህ እኮ።
በቃ አለቀ። ታዲያ ምንድን ነው የምትለኝ?
እኮ አለቀና
ቤተክርስቲያኒቷ ያዘጋጀችው መጽሐፍ ነው ማለት ነው። የግለሰብ ምናምን አትበል ማለት ነው።
መጽሐፍ ግን ጽሁፉ የማን ነው እኮ ጽሁፉ የማን ነው? እሺ አሁን መጽሐፉ ቤተክርስቲያን ጽሁፉ
የአባቶችን ትምህርት ሰብስባ ነዋ ቤተክርስቲያኒቷ ያዘጋጀችው ወዳጄ።
በቃ እሺ አሁን ቀጥል። በቃ እሺ ቀጥል። ሰብስባ ነው የጻፈችው።
ምን ሆነህ ነው?
እሺ አይ እንድንግባባ እኮ ነው በደንብ።
እሺ እንደዚህ ይላል። ይኸው ዘቄርሎስ እኔ እኮ አንተ እኮ ነው ይሄ እኮ አልረዳ ያልከው እኮ አንተ። ዘቄርሎስ ምዕራፍ 79 ቁጥር 15 እንደዚህ ይላል። እስኪ screenshot አድርጓት አንዴ፣ አንዴ screenshot አድርጓት አንዴ አንዴ። እሺ እንመልከተው። ስጋን ስለተዋሃደ ኢየሱስ ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም ምን አድርጓል? ለአብ
እንደሰገደ ብንናገርም
ምን አድርጓል? ምን ስለሆነ?
ስጋን ስለተዋሃደ። ቀጥል አንብበው።
እሺ በአምላክነቱ ደግሞ ፍጥረት ሁሉ ይሰግዱለታል። ስጋን ስለተዋሃደ ለአብ ሰግዷል።
ሰግዷል፣ እንደሰገደ ነው ሰግዷል ነው
Okay እኮ እንደሰገደ ብንናገርማ ሰግዷል ማለት ነው። ስለመስገዱ እየተናገርክ ነው ያለው ስጋን ስለተዋሃደ። ከዛስ?
እሺ ቀጥል። እሺ
Okay ጠጋ አድርገው። እሺ ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም በአምላክነቱ ፍጥረት ሁሉ ይሰግዱለታል። በአምላክነቱ ዙፋን ላይ ነግሶ ይኖራል። ለዚህ ንግግራቸው ሁለት ጥቅስ ያስቀምጣሉ ብፁዕ አቡነ ቄርሎስ። ዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 22 እና አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 22ን ይጠቅሳሉ። Okay እዚህኛው ክፍል ላይ አዎ ኢየሱስ ክርስቶስ አምላክ እንደመሆኑ እንደሚሰገድለት የሚናገር ነው። ዮሐንስ 4 ላይ ደግሞ ከሰማርያዊቷ ሴት ጋር የተነጋገረው ነው። እኛ ለምናውቀው እንሰግዳለን ብሎ ኢየሱስ ክርስቶስ የተናገረው ንግግር ማለት ነው። በዚህ ሀሳብ ትስማማለህ ወይስ አትስማማም ወዳጄ?
እኮ ተስማማው። ምንድን ነው አሁን እንትኑ?
Okay ለአብ ሰግዷል።
እኔ ላብራራው፣ እኔ ላብራራው፣
አንዴ አንዴ ጥያቄው
እኔ ላብራራው እኮ እኔ ላብራራው።
ምንድን ነው ጥያቄ? እኔ እኮ አብራራ አላልኩም ወዳጄ።
ጥያቄውን እኮ ሰማሁት እኮ አሁን አንተም አላመጣህልኝም እኮ።
ለአብ እንደሰገደ እሺ አንዴ ስማኝ። ለአብ እንደሰገደ ታምናለህ?
እኮ እኔም ደግሞ ላብራራው። ቆይ እኔም ደግሞ ላብራራው አይልም አዛ ጋር
ምንድን ነው የምታብራራው? ጥያቄንስ ምኑ ነው የማይለው?
ዝም ብለህ ነው እንደ የምትጠይቀው። እኔም ደግሞ ላብራራው። ይኸው ጽሁፉን እኮ አመጣ አይደለ?
እኮ ጽሁፉን ነው የምታብራራው?
እኮ አዎ፣ አይቻልም።
ጽሁፉን ማነበብ ነው። ምኑን ነው የምታብራራው? ለአብ እንደሰገደ ታምናለህ ወይ አንተ?
በቃ የተጻፈው ነገር አይብራራም ነው።
እስኪ አብራራው፣ እንስማ እንስማ። እስኪ አብራራው።
በቃ ችግር የለውም። ለምሳሌ ክርስቶስ እኮ እያብራራሁት እኮ ነው እኮ ይኸው እያነበብኩት ነው።
አይ አብራራው፣ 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 የተጻፈውን አብራራው። እሺ እሺ
እንዴ ምን ሆነ?
እሺ።
ተረጋጋ እንጂ። ስጋ ሳለ አለ አይደለ? ኢየሱስ ክርስቶስ ሰውነት አለው። ሰውነቱ ደግሞ ምንድነው? አምላክ አለው። ልክ አምላክ እንዳለው ደግሞ ምን የአምላክነት ለአምላክ የሚገባውን ነገር ደግሞ ልክ የሚያደርግ አለ አይደለ? ለምሳሌ እኔ አምላክ አለኝ። አምላክ ስላለኝ ደግሞ ለአምላክ የሚገባውን ነገር አደርጋለሁ። ልክ ኢየሱስ ክርስቶስም ለአምላክ የሚገባውን ያን ሰውነት ነው የያዘው። ማለትም ለአምላክ የሚገባው ለምሳሌ ስግደትም ሊሆን ይችላል።
የተለየ ነገር እኮ እየተናገርክ አይደለም ሰይፈ።
ቆይ ቆይ፣ ስግደትም ሊሆን ይችላል፣ ጸሎትም ሊሆን ይችላል፣ መገዛትንም ዝቅ ማለትን መንበርከክንም ሊሆን ይችላል። ልክ ያን የሚያደርግ ሰውነት ይዟል። ልክ እንደዛ ያን ስለያዘ ደግሞ ቆይ እኮ ቆይ ሰማኛ።
ታዲያ የተለየ ነገር እኮ እየተናገርክ አይደለም። እሺ ቀጥል ቀጥል። እሺ።
አሁን እኮ እኔ እኮ ምን እያልኩ መሰለህ? ለምሳሌ ቃል በቃል ለአብ ሰግዷል የሚል አንድም ጽሑፍ የለም። አንተም አታመጣልኝም።
አንተ ራሱ እኮ እያልክ እኮ ነው ወዳጄ። እንደኛ አይነት ስጋን ስለያዘ
እኮ ሰውነትን ከመያዝ አንጻር ነው እኮ፣ ሰውነትን ከመያዝ አንጻር ተረዳኝ። አምላክ አለው።
እኮ ሰውነትን ከመያዝ አንጻር
ሰውነትን ከመያዝ አንጻር ቆይ፣ ለምሳሌ ያ ሰውነት የሚራብ ነው የሚጠማ ነው። አምላክ አለው። ለምሳሌ የሚሰግድ ነው፣ የሚገዛ ነው፣ የሚንበረከክ፣ የሚወድቅ፣ የሚነሳ ነው ሰውነቱ።
አሁን ምንድን ነው የምትለን? ቆይ አሁን
ያን ሰውነት ከመያዙ አንጻር ይነገርለታል እንጂ directly ቀጥታ ማለት ነው ለአብ ሲሰግድ ወይም ደግሞ ለአብ እንደዚህ ሰግዷል የሚል አንድም ጽሑፍ አታመጣም።
No, no, no፣ ይነገርለታል ማለት ኧረ ዝም ብለህ ነው እያወራ ያለው ወዳጄ።
ግን ሰውነቱን ከመያዝ አንጻር ግን ይነገርለታል ነው።
ምን ሆነ ነው?
አሳይኝ እሺ አንተ።
ለምን ስማኝ፣ ይነገርለታል ማለት ሳያደርገው አደረገ ተብሎ ይነገራል ነው እያልክኝ ያለው?
እንዴት እንትን ልበልልህ? ለምሳሌ አሁን
ሳያደርገው አደረገ ተብሎ ይነገራል ነው ወይስ ይሰግድ ነበር ነው እያልክኝ ያለው?
ለምሳሌ አሁን ክርስቶስ ኃጢአትን የሚሰራ ሰውነት ይዟል አይደለ? ኃጢአትን የሚሰራ ሰውነት ስለያዘ ግን ኃጢአተኛ ነው ልትለው አትችልም።
ወዳጄ የጠየቅኩህን
ለምሳሌ ለአብ የሚሰግድ ለአብ የሚገዛ ሰውነት አለው፣ ይዞታል። ልክ እኔ እናንተ ግን እንደምናደርገው ደግሞ ቀጥታ direct ሆነ አምልኮን ይቀበላል ማለት ደግሞ አይደለም። ይሄ ለምሳሌ ልክ እንደ ከኢየሱስ ክርስቶስ ማለት ነው ከባህሪ አንጻር ከአካሉ ማለትም ደግሞ እናንተ ለምሳሌ አንድ ከአካል ሁለት ባህሪ ብላችሁ ነው የምታምኑት። ከእሱ ጋር ራሱ ይጋጭባል።
No, ቆይ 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 ቆይ፣ ወደ ሌላ አትሄድ ወዳጄ ወዳጄ፣ አንዴ አንዴ አንዴ፣ ቅድም የተናገርከው አደገኛ አንዴ ሰይፈ ዝም ብለህ እኮ ነው የምታወራው።
ለምሳሌ አሁን ስግደትን ያቀረበ ቆይ እሺ ቆይ ስግደትን እኮ ወደ ሌላ ስለሚገባብህ እኮ ነው። ለምሳሌ ስግደትን የተቀበለው ወይም የሰገደው የትኛው አካሉ ነው ብለህ አሁን አትመልስልኝም አንተ።
አንዴ ወዳጄ
የትኛው አካሉ ነው ለምሳሌ ብለህ አትመልስልኝም። ተረዳኝ።
ለምንድን ነው ማሰማው?
ልክ እንደዛ ነው።
ለምንድን ነው ማሰማው? አሁን እኮ በሁለቱም ጆሮዎች በአፍም ነው እያወራ ያለው። እንደዛ ከሆነ ደግሞ ልንደማመጥ አንችልም። ሰው እኔ ሳወራ መስማት መቻል አለብህ። የምጠይቅህ መልስልኝ። አደገኛ ኑፋቄ ተናግረን ያለፍከው። እሺ ተመልሼ እሱን ጠይቅሃለሁ፣ ችግር የለውም።
እኮ ጠይቅ፣ የቱን ነው የሳኩት? እሺ ንገረኛ።
No, no፣ የኔን ጥያቄ መልስ መጀመሪያ የኔን ጥያቄ መልስ።
ለምንድን ነው የምታልፈው?
ኢየሱስ ለአብ ሰግዷል።
እኮ መለስኩልህ። ምንድን ነው? እሺ
እስኪ አውራና በቃ ዝም በል። ስጠይቅ የምታወራ ከሆነ ልሰማኝ አትችልም።
አይ ኑፋቄ አውርተሃል ያልከኝ እሱን መልስልኛ።
የሚሰማንንም ሰው
ኑፋቄውን ንገረኝና እኔም defend ላድርገው፣ ካልሆነ ደግሞ ይቅርታ ምናምን ብዬ ልለፈዋ። ምን ችግር አለ እንዴ? ኑፋቄን የመሰለ ነገር ተናግሬ እንዴት ዝም ትለኛለህ? እኔ ኃጢአት ከምገባበት ብትነግረኝ አይሻልም?
እሺ አሁን ጨረስክ? እኔ ሳውራ አታውራ እባክህ፣ በጌታ ለምን አታውራ። በጣም ነው የሚረብሸው። እሺ አታውራ። እኔ አሁን አንተ ስታውራ ዝም ብዬ የምሰማው የምታወራው ነገር ትክክል ስለሆነ እኮ አይደለም፣ ግን በጣም ለሚሰማን ሰው ስለሚያሰለች ነው። ሰው ስጠይቅ ስማኝና መልስልኝ። እንደዛ ነው የሚሻለው። ለአብ ሰግዷል የሚለውን ትስማማለህ ወይስ አትስማማም? ቀጥታ መልስልኝ።
እኔ አልስማማም አልኩ እኮ። ጽሁፍ ላይ የሚለው ለአብ እንደሰገደ እኮ ነው የሚለው አይደል? እንደሰገደ።
ለአብ እንደሰገደ ማለት ምን ማለት ነው?
ምን እኮ ቀጣይ አንብቧል።
ለአብ እንደሰገደ ብንናገርም ይላል።
ለአብ እንደሰገደ ምን ብንናገርም እሺ።
በአምላክነቱ ፍጥረት ሁሉ ይሰግድለታል። ምን ማለት ነው? እሺ።
እያ ለአብ እንደሰገደ ብንናገርም እንጂ ለአብ ሰግዷል የሚል ምንም አይነት ቃል የለውም።
ምን ማለት ነው? አብራራው እኮ አልኩህ ወዳጄ። ለአብ እንደሰገደ ብንናገር ማለት ምን ማለት ነው?
እኮ እኔ እኮ እኔ በገባኝ አንጻር አሁን እኮ እሺ አሁን ጥያቄ ጠየከኝ አይደለ? ከዛ አብረን ተደራርበን አናውራ አልከኝ። ከዛ እኔ mute አድርጌ ጥያቄውን ጠየከኝ፣ እኔን ደግሞ ሰማይ መጀመሪያ
ይኸው እየሰማሁህ እኮ ነው ወዳጄ። ምን ማለት ነው?
ለምሳሌ እኔ በዚህ እኮ እኔ ለምሳሌ በዚህ አስረዳው እኮ ምንም ችግር የለውም።
አብራራው እኮ ነው።
ልክ ሰው ፍጹም ሰው ነው ክርስቶስ ፍጹም ሰው እንደመሆኑ መጠን ልክ እንደኛ ነው። ለምሳሌ አምላክ አለው ብለናል። አምላክ ካለው ደግሞ የሚሰግድ፣ የሚጸልይ፣ በቃ የሚነሳ፣ የሚወድቅ፣ የሚራብ፣ የሚጠማ ያን ሰውነት ይዞታል። ልክ ያን ሰውነት ከመያዝ አንጻር እንደዛ ብለህ ልትናገር ትችላለህ። ለምሳሌ የክርስቶስ ሰውነት ቆይ የክርስቶስ ሰውነት ይሰግድ ነበረው።
እንጂ አልፈጸመውም ነው እንጂ አልፈጸመውም ነው።
ቆይ ቆይ አንዴ እንዴት ላስረዳሽ አሁን?
በጣም እኮ ቀላል እኮ ጥያቄ እየጠየቅኩ ነው። ሰው ስለሆነ
የሚል የለም። እሺ አምጣ። እሺ አሁን እኔ አሁን አላምንም አልኩሽ። አሁን እኮ እሺ እኔ ጥያቄ እሺ ጠየቅከኝ።
ለምን የአንተን ጥያቄ እኮ ነው እየጠየቅኩ ያለሁት ወዳጄ።
ለምሳሌ ቆይ ለአብ ሰግዷል ታምናለህ አልከኝ፣ አላምንም አልኩ። ከዛ ጽሁፍ ላምጣ አልክ። እሺ አምጣ፣ በቃ ለአብ ሰግዷል የሚል አምጣ።
መልካም አታምንም። እሺ አታምንም።
እሺ አምጣ።
ጨረስን። እሺ ጨረስን። ይኸው ይኸው እሺ ይኸው እንዴ ይኸው እያልኩ እኮ ነው።
እሺ አንተ አንተ አምጣ። እሺ
ለምን ዝም አትልም? ይኸው ካልኩኝ ይኸው ማለት ነው።
እኮ እሺ አሳየኛ። እሺ።
እስኪ mute አድርገው ወዳጄ። ምን ሆነህ ነው? ከ18 ዓመት በታች የሆናችሁ ሰዎች በነገራችን ላይ ቲክቶክ ባትከፍቱ ጥሩ ነው፣ ጥሩ ነው።
ምክንያቱም በጣም ነው የሚረብሸው ለሚሰማው ሰው። እሺ እንደዛ ነው የሚሻለው። ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም ነው የሚለው። ለአብ ሰግዷል እያለ እኮ ነው። ብንናገርም ማለት አላፊን ጊዜ የጠቋሚ ነው እኮ። አልሰገደም ማለት ሳይሆን አላፊን ጊዜ ብንናገርም ተናግረናል ነው እኮ እያለ ያለው። ከዛስ ምንድን ነው የሚለው? በአምላክነቱ ፍጥረት ሁሉ ይሰግዱለታል። ስጋን እንደመዋሃዱ፣ ይሄ እኮ ሁለት አካል የሁለት አንድ አካል የሁለት ባህሪ ትምህርት እኮ ነው። በነገራችን ላይ እዚህ ላይ እያለን ያለው ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም በአምላክነቱ ፍጥረት ሁሉ ይሰግዱለታል። አምላክ እንደመሆኑ ፍጥረት ሁሉ ይሰግዱለታል። ከዛ አስቀጥሎ ምንድን ነው እያለን ያለው? ስጋን ስለተዋሃደ ለአብ ሰግዷል። አኬም ያለው ይሄን ነው። አኬ ምንድን ነው ያለው? ምንድን ነው ያለው? ኢየሱስ በምድር እያለ አብን ያመልከው ነበር ብሎ ነው የጻፈው። ቤካ አንዴ ላስቸግርክ። ከዛ ሰይፈ ሌላ ሰው እናስገባለን፣ ካልሆነ እንትን የሚቀጥል ከሆነ በዚሁ ማለት ነው። ቤካ አንዴ ላስቸግርህ። ቤካ ያለ? አዎ የሁለት ባህሪ ትምህርት ነው በነገራችን ላይ።
እኔ
No, አይ ቆይ አንዴ ቤኪ ካልቻለ ኤርሚ ያለህ እንዴ ልላክልህ? ኤርሚ ለአንተ።
እና አለው ብሩኬ አለው አባኮ።
አንዴ የላኩልህ። እሺ።
እሺ።
እሺ አሁን ይሄ የአኬ post ነው። ሐዋርያዊ መልሶች እንደዚህ ይላል፣ ተመልከቱ። ሰርግ ላይ ሁኜ አንድ ጽሁፍ ሰው አስነበበኝ። ምን አይነት ጽሁፍ? ክስ ነው የቀረበበት እና የመምህር ዮሐንስ ጌታቸው ጽሁፍ በእኔ ላይ ነው ይላል። መምህር ዮሐንስ ጌታቸው አኬን ከሰውት ነው። ምን ብለው ከሰሱት? እና አብን ትንሽ በከይ ጠጋ አድርግልኝ ወደ መሃል እንደሱ ነው። ያይስ እሺ። እና ኢየሱስ አብን በሰማይ ያመልከዋል ብሎኛል ብሎ ይከሳል። ምን ብሎ? ኢየሱስ አሁንም በሰማይ ሆኖ አብን ያመልካል ብሎ አኬ ያምናል ብሎ ዮሐንስ ጻፈበት ማለት ነው። ከዛስ ሕያው አምላክ ምስክሬ ነው እንዲህ አላልኩትም፣ ግን እንዳልኩት አስመስሎ መጽሐፉ ለምን እንደሆነ አልገባኝም፣ በጣም ስላስገረመኝ ነው የአምላኬን ስም የጠራሁት። ምን ብሎ ነው እንደዚህ ያላልኩት? ምንድን ነው? በአምላክ በሰማይ ሆኖ ኢየሱስ አብን ያመልካል ብዬ አልተናገርኩም ብሎ ነው እየማለ ያለው። ከዛ ቀጥሎ በምድር ላይስ አምልኮታል ወይ ብሎ ሲጠይቀኝ እኔ አላውቅም የሚል ነበር መልሴ። ከዛ ግን ይላል፣ ከዛ ግን በምድር እያለ እስካነበብኩት ድረስ፣ ምንድን ነው ያነበበው? ይኸው የቄርሎስን መጽሐፍ ነው ያነበበው፣ ሌላ እኮ አይደለም። በምድር ላይ እያለ ከዛ ግን በምድር ላይ እስካነበብኩት ድረስ ያው ሕግን ሁሉ መፈጸም አለበትና ከሕግጋቱ አንዱ እግዚአብሔርን አምልክ ስለሚል ይህንን በምድር ላይ ፈጽሞታል። ግን ሚዲያ ላይ እንዲህ አይሰው ለምዕመኑ መጠንቀቅ ስላለብን ሚዲያ ላይ እንደዚህ አይባልም። ግን አምልኮታል፣ አምልኮታል ነው እኮ። ይሄ ከየት የመጣ ሀሳብ ነው? ከዚሁ ከሃይማኖት አበው ላይ የመጣ ሀሳብ ነው። በዚህ ሀሳብ ትስማማለህ ወይስ አትስማማም? ሰይፈ አሁን መልስልን።
አሁን እሺ እኔ አልስማማም አልኩኝ። አሁን እሺ እኔስ እንትን ማለት አልችልም፣ መናገር አልችልም። አንድ ተተናገር
Thank you። አሁን አንተ ነው የምትናገረው። አልስማማም ካለ ይሄ ሁለት ኦርቶዶክስ አሳየም ማለት ነው። አንተ ያመልክ ነበር ብለህ ታምናለህ? ኢየሱስ በምድር እያለ አብን ያመልክ ነበር ብለህ ታምናለህ?
እንደ ሰውነቱ ሊነገርለት ይችላል። አኬ የሚያስቀምጠው ይሄ ነው።
ያመልክ ነበር ብለህ ታምናለህ ወይ ነው ጥያቄ።
ቄርሎስም እዛ ያስቀመጠው ይሄን ነው። ሰው እንደመሆኑ መጠን ሊነገርለት ይችላል።
ሊነገርለት ይችላል አይችልም ሳይሆን አዎ አመልካለሁ ወይም አዎ ያመልክ ነበር ወይም አያመልክም ብለህ ብቻ መልስልኝ ወዳጄ።
አልሰማኝም እንዴ? ሰው እንደመሆኑ መጠን ይነገርለታል። ምክንያቱም አምላክ አለው ካለን አዎ ቆይ አዎ እየመለስኩልህ እኮ ነው።
እኔ ጥያቄ ይነገርለታል ወይስ
ስማ እንዴ ምንድን ነው? ቆይ እንዳላወራ እንደዚህ
እንዳታወራ እየከለከልኩ አይደለም፣ ግን በምጠይቅህን ጥያቄ
ፍራቻ ነው ወይስ ከኔ ስህተት እንትን እንዴ ልጨርሳ።
እኔ እየጠየቅኩ ምን ፈራለሁ?
አንተን እኮ አስጨረስኩ እኮ።
እኔ እየጠየቅኩ ምን ፈራለሁ? ሰይፈ አንተ እኮ ነው መፍራት ያለብህ። የሚመልስ ሰው እኮ ነው የሚፈራው።
እኮ ጥያቄውን ከጠየከኝ እኮ እኔ መልስ እስከምመልስልህ ትንሽ ደቂቃ እንኳን ሰከንድ እኮ አትታገስም እንዴ?
ለጥያቄ አይደለም አልሰማህም። ለጥያቄ አይደለማ እየመለስክ ያለው ጥያቄ።
ካልሰማኝ ለምንድን ነው የምናገረው? እኔ
ጥያቄ ምንድን ነው? ጥያቄ ምንድን ነው?
ያመልክ ነበር ወይ አልከኝ አይደለ?
አዎ ወይም አይ ብለህ መልስልኝ።
አዎ አዎ ሰው እንደመሆኑ መጠን ይነገርለታል አልኩ።
Thank you። በቃ ቀጥል ቀጥል ቀጥል። Thank you። እኔ አይ እንደሱ አለ ይኸውልህ፣ ይነገርለታል ብሎ ነው የጻፈው ወይስ ያመልክ ነበር ብሎ ነው የጻፈው?
አልመለስኩልህም?
አኬ?
አሁን አኬ ጋር ነው እንዲ ያለው አንተ?
አዎ ጽሁፉ ላይ ነው ያለሁት። እኔ ጥያቄ ጽሁፉ ላይ ነው። ጽሁፉ ላይ ይነገርለታል ነው ወይስ ያመልክ ነበር ብሎ ነው የጻፈው?
ያመልክ ነበር ብሎ ነው የጻፈውና
አንተ ያመልክ ነበር ብለህ ታምናለህ?
አምናለሁ። አሁን
Thank you። አሁን ቀጥል። በቃ እንደዛ እንድትል ነው የፈለግኩት። ቀጥል።
ለዚህ ነው ያቋረጥኩኝ። አይ ብቻ ተው።
ለምሳሌ ሃይማኖት ቆይ፣ ኧረ እባክህ ተው።
በጣም ሰፊ ልዩነት ስላለ ቀጥል ቀጥል ሰይፈ ቀጥል።
ሃይማኖት አበው ቄርሎስን አወጣ ላለን ነው እናገራለን። ሰው እንደመሆኑ መጠን የሰውን ስጋ ከመያዝ አንጻር፣ ከመብላት ከመጠጣት ወይም ደግሞ ከመሞት ከመነሳት አንጻር ልክ እንደዛ ልንናገር እንችላለን። ግን direct ግን ቀጥታ ግን ለአብ ሲሰግድ ግን ያየውም የለም፣ የተጻፈ ማንም ነገር የለም። ያን ይዘን ደግሞ አይ እንደዚህ ለአብ ሰግዷል ብለን እንደዚህ የምንናገር ከሆነ ተፋልሶ የሚያመጣ ነገር አለ። ለምሳሌ ባህሪው ላይ ለምሳሌ እኛ ለምሳሌ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን ነው የምናገረው። እነሱ ደግሞ ከሁለት አካል አንድ አካል፣ ከሁለት ባህሪ ሁለት ባህሪ ብለው ነው የሚናገሩት። ለምሳሌ የሰገደው የትኛው አካል ነው ብዬ ብጠይቀው አይመልሰውም እሱ። ለምሳሌ ለአብ ስግደትን ያቀረበው የትኛው አካሉ ነው ብዬ ብናገር አይመልሰውም። ምክንያቱም አንድ ስለሆኑ አንድ የሆነ ነገር ደግሞ ሊለያይ አይችልም። ተነጣጥሎ እንደዛ እንደዛ ሊለያይ ስለማይችል አይ ስጋው ነው ይሄ እንደዚህ ሊለኝ አይችልም። ስለዚህ ክርስቶስ ሰው እንደመሆኑ መጠን ብዙ ነገር ሊነገርለት ይችላል። ግን ልክ እንደኛ እኔ ለምሳሌ አብን እንደማመልከው ያመልካል ማለትም ደግሞ አይደለም። ራሱ አምላክ ነው። ምንም አይነት የስልጣንም ሆነ ይሄ የአምላክነት መለያየት የለም በሁለት ውስጥ፣ በኢየሱስ ክርስቶስና በአብ ላይ ማለት ነው። ግን የእኛን ስጋን እንደመያዙ መጠን ልክ እንደኛ እንደመሆኑ መጠን ሊነገርለት ይችላል። ያንም ደግሞ በምድር ሳለ አሳይቶናል። ለምሳሌ ራሱ ጸሎትን ሰምቶ ራሱ ለሰዎች በቃ ምሕረትን ይቅርታን የሚሰጥ አምላክ ወደ አብ ጸልዮአል። ያን ጸሎት ይዘን ግን እንደዚህ ያደርጋል ብለን ልንናገር አንችልም፣ እንደ ሰውነቱ ስላደረገው ማለት ነው። ተረዳኸኝ? አይሰማህም? አዎ፣ እኔ ደግሞ አሁን ልጠይቅህ ጠይቀኸኛል ብዙ አንተ።
No, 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 አንዴ አንዴ አንዴ፣ እኔ ኦርቶዶክስ አይደለሁም አልኩህ ቅድም።
አንድ ጥያቄ እንኳን አይፈቀድልኝም?
ጠይቀኸኛል ብዙ አንተ። No, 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 አንዴ አንዴ አንዴ፣ እኔ ኦርቶዶክስ አይደለሁም አልኩህ። ጠይቀኸኛል ብዙ አንተ። No, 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 አንዴ አንዴ አንዴ።
ነበር የሚያስተጋባው mute አደረኩት። የኔ አይደለም፣ ኧረ ከአንተ ነው።
እምነት ወይ ውጣና ግባ የሆነ ነገር ያስተጋባል።
ሲጀመር ኦርቶዶክስ እኮ ሰዎች አይደለችም ተቋም ነች። ተቋም ደግሞ በግለሰብ ሊወከል አይችልም። ሁለት የተለያየ አስተሳሰብ ያላቸው ኦርቶዶክሶች ሊኖሩ ይችላሉ እንጂ ያቺ ተቋም ግን ተከፍላ ሁለት ልትሆን አትችልም። ምን አይነት አስተሳሰብ እንዳላችሁ እኔ እንጃ።
እሺ ሰይፈ ይሰማሃል?
ከአንተ ጋር ጨርሰን ነው ጥያቄ መጠየቅ አልችልም።
ከዛ ተጠያየቁ። 533 ዝም ብላችሁ በጥሞና አንብቡት። ጌታ ምን እንዳለ። ምን እንላለን ያለው?
እንሰግዳለን።
Okay፣ ይቀጥሉ።
እኮ ሰግዷል እኮ፣ እንሰግዳለን ስላለ ሰግዷል።
ምን ማለት ነው? እንሰግዳለን ማለት?
እንሰግዳለን ማለት ይሰግዷል እኮ። አሁን እኮ ለምሳሌ እኔ እድናለሁ ብዬ እናገራለሁ። ለምሳሌ ግን እድናለሁ ወይ?
አንተ አይደለም ስለ ጌታ ስለተናገርክ።
አሁን ፍጻሜውን ነው እኮ ማወቅ አለብን። አሁን እኔ አሁን ቆይ፣ አሁን ለምሳሌ ኢየሱስ ክርስቶስ አይሰግድም አልተናገርኩኝም። እንደዚህ ሰው እስከመሆኑ መጠን የሰውን ስጋ እንደመያዙ መጠን እና አምላክ እንዳለው መጠን ደግሞ ስግደትን ሊሰግድ ይችላል። ግን ምንም አይነት ማስረጃ የለም ሰግዷል አብ የሚል። እዚህ ጋር የሚናገረው ነገር እንሰግዳለን ነው እንጂ ያለው ሰግዷል አሁን እኮ ይሄ እኮ ቃሉ አይደለም እኮ ብሩክ፣ እየሰማኝ ነው።
እንሰግዳለን ማለት ነው ወዳጄ።
እንሰግዳለን ስላለ አይደለም። አሁን አንተ ማምጣት ያለብህ evidence ምን መሰለህ?
ምን ማለት ነው? እንሰግዳለን ማለት አሁን እኮ
መስገዱን እኮ ነው።
እንሰግዳለን ማለት ምን ማለት ነው? ጥያቄ የጠየኩህ ነው።
ብሩኬ ብሩኬ
እኮ ከዚህ በላይ ማስረጃ እኮ ነው። እንሰግዳለን ማለት ምን ማለት ነው?
ብሩኬ ብሩኬ ድምጽ ይሰማል?
እኔ አሁን እኮ እንሰግዳለን ማለቱ አይደለም፣ ሰግዷል ያሳየኝ እኮ ነው የምልህ።
የተሰማ
ብሩኬ ድምጽ አይሰማም?
ኧረ ምንድን ነው ድምፁ?
ይሰማል።
እሺ። አይ አንድ ቃል ደጋግሞ ደጋግሞ ተናገረና ምን ያህል እርግጠኛ ነው የሚለውን ለማወቅ ያክል ነው። ሰይፈ mic ን ታበራለህ? እርግጠኛ መሆንህን ብቻ
ነው ከአንዱ ወደ አንዱ የምትዘሉት? አንድ ነገር ላይ አትጨርሱም እንዴ?
አይ ከአንዱ ወደ አንዱ አልዘለልንም። እንዴት ባለ በሚገርም ትዕግስት እያናገረህ እንደሆነ ግን እያስተዋልኩኝ ነው። አንተ በቅርብ በጣም አዎ፣ ያንተንም ትዕግስት እያደነኩኝ ነው።
ኧረ እኔ ታግሼ በጣም እንትን ያልኩት
አላስወራ የሚል ያንተንም ትዕግስት በቅርቡ ቤት ከፍተህ ከሰዎች ጋር ስታወራ ስሰማ ነበርና እዛም ላይ ያንተን ታጋሽነት በትምህርት ቤት ውስጥ ይቀመጥን እያየው ነበር። እሱ አይደለም አሁን ጉዳዩ። ምንድን ነው ለአብ ሰግዷል የሚል ማስረጃ ደግመህ እየነገርከን ነበርና ምን ያክል እርግጠኛ ነህ?
አይ አንተ ሲሰግድ አይተኸዋል?
አይ እኔ በዛን ጊዜ ስላልነበርኩ ሲሰግድ አላየሁትም።
ወይም አንብበዋል? አንብበዋል?
እኔ አላነበብኩም። አንተን የጠየቅኩህ ምን ያክል እርግጠኛ ነህ?
እኔም እኮ እሱን እኮ ነው የምናገረው።
የጠየቅኩህ ሌላ ነው፣ የምትመልሰው ሌላ ነው። ምን ያክል እርግጠኛ ነህ?
እኔም እኮ እንዳንተ ነኝ እኮ እያልኩ እኮ ነው። እኔ ለምሳሌ አላነበብኩም አላውቅም።
ምን ያክል ምን ያክል እርግጠኛ ነህ?
ለምሳሌ እኔ ሰው
ምን ያክል እርግጠኛ ነህ?
ምኑን ነው? ለምኑ?
ለአብ ሰግዷል የሚል ኤርሚ የሚውት አድርገው ለአብ ሰግዷል የሚል የለም የሚል ደጋግመህ ነው ስትናገር የሰማሁትኝ። ደጋግመህ ስትናገር ስለሰማሁ ነው በመካከል የገባሁትኝ። ምን ያክል እርግጠኛ ነህ? እባክህ በቀጥታ መልስልኝ። ፈቃድህ
ከመጽሐፍ ቅዱስ አንጻር ነው? ከምን አንጻር ነው የምጠይቀኝ እኮ?
ለአብ ሰግዷል የሚል ማስረጃ የለም።
እኮ ከምን አንጻር ነው?
አንተ ከፈለግከው አንጻር መልስልኝ።
እኮ ከምን አንጻር ነው የምጠይቀኝ? ይኸው ከመጽሐፍ ቅዱስ አውጣ።
እንደው
እሺ ግለጥና ከመጽሐፍ ቅዱስ አውጣ።
በጣም በሚገርም ትዕግስት ነው ታይ እያናገርከን ያለኸው። በጣም በሚገርም ትዕግስት ብሩኬ
አሁን እኔ ምን አልኩ? አሁን
በጣም በሚገርም ትዕግስት ነው ታይ እያናገርከን ያለኸው። በጣም በሚገርም ትዕግስት ብሩኬ
አሁን እኔ ምን አልኩ? አሁን እርግጠኛ ነህ ወይ አልከኝ። ከምን አንጻር ስለ ከፈለግኩ አልከኝ። ከፈለግኩ ካልከኝ ይኸው ከመጽሐፍ ቅዱስ አውጣና አሳየኝ አልኩ። ሌላ ምን ተናገርኩኝ?
እሺ ጨርሰሃል ብዬ ተስፋ አደርጋለሁ። ምን ያክል እርግጠኛ ነህ?
ከምን አንጻር?
ብሩክ ነው። እኔ ከቀኝ አንጻር ከግራ አንጻር።
እኮ እኔ ደግሞ ስመልስልህ ከመጽሐፍ ቅዱስ አንጻር
እሺ በጌታ ሰላም አሰናብትሃለሁ።
ከመጽሐፍ ቅዱስ አንጻር
ምክንያቱም አንተ ለመወያየት ሳይሆን ለማወክ ስለመጣህ ማለት ነው። ነገር ግን አንድ ነገር ደጋግመህ ደጋግመህ ስትናገር ነበር። በዚህም ደግሞ ሁለት ነገር እንዳስተውል አድርገኸኛል። በጣም ይቅርታ ብሩኬ፣ ልታወራው ፈልገህ ከሆነ ያስወጣሁት በጣም በጣም ይቅርታ ጠይቀሃለሁ። አንደኛ ወይ ውሸታም ነህ፣ አለበለዚያ ደግሞ እውቀት የሌለህ ዝም ብለህ በመጮህ ብቻ አየር ለመያዝ የምትፈልግ ሰው ነህ። ይሄ አሁን የምትጠቀመው ምንድን ነው ተብለህ ስትጠየቅ ወይ ስልክ ነው ወይ ኮምፒውተር ነው ነው መልሱ። አንተ ምን ያክል እርግጠኛ ነህ ስትባል የአባትህ ስም ማን ነው እንደተባልክ ሰው የአባቴ ስም ከበደ ነው የምትለው ሆነ ብለህ ነው፣ ሆነ ብለህ ነው። እና እንዲህ ያለ አውቆ የተጣመመን ሰው ግድል በመስጠት እዚህ ያሉ 500 ሰዎችን ጊዜ ማባከን ትክክል አይደለም። ግን እኔ ደፍሬ እዚህ ላላቸው 500 ሰዎች እነግራቸዋለሁ። ኢየሱስ ለአብ ሰገደ የሚል አሳያቸዋለሁ። እደግመዋለሁ። ኢየሱስ ለአብ ሰገደ የሚል አሳያቸዋለሁ። ለምንድን ነው ታዲያ ልጁ እንደዛ ሲያደርግ የነበረው? ብሩኬ ደጋግሞ ሁለት የኦርቶዶክስ አስተምህሮ እንዳለ እያሳየ ስለሆነ ይሄ ትምህርቱ እንዳይወጣበት ሆነ ብሎ ወይም ደግሞ ውሸታም ስለሆነ ነው። ኢየሱስ ለአብ ሰገደ የሚል ቃል በቃል ሶስቱን ፊደሎች አሳያቸዋለሁ። ሰገደ የሚል አሳያቸዋለሁ። ብሩኬ በጣም ይቅርታ ስላስወጣሁብህ፣ ቀጥል።
ተባረክ ቴዳዬ። ጽንዓ ተዋሕዶ ላይም እኮ እንደዛ ነው ቴዳዬ። የበአማን ነጸረ መጽሐፍ ላይ ገጽ 184 ቃል በቃል እኮ ነው ያለው፣ ቃል በቃል ማለት ነው። እና ምንድን ነው እንዳልከው ሁለት አይነት አስተምህሮ እንዳለ እንዲገለጥበት ስላልፈለገ ነው፣ ወይ ደግሞ የሚናገረው ራሱ እርግጠኛ አይደለም ልጁ። ሰው ከዛ አንጻር ነው። ቴዳዬ ተባረክ፣ ተስማምቻለሁ በውሳኔህም በሀሳብም ተባረክ። ዳጌ ይቀጥሉ። ኤርሚዬ እንኳን ደህና መጣክ። ቀጥሉ፣ ተባረኩ።
እንኳን ደህና ቆያችሁኝ ወገኖች በሙሉ፣ guest ም ላይ ያላችሁ ወንድሞች እህቶች፣ እንደዚሁም እዚህ መርሃ ግብር ውስጥ ያላችሁ ሁሉ በሙሉ ጌታ ዘመናችሁን ይባርክ። ሰፊያ ሚካኤል አታውቁትም መሰለኝ። እኔና ዳኒ ቤት እኮ ተመላላሽ ታካሚ ነው፣ ቋሚ ታካሚ ማለት ነው። የተወሰኑ ወራቶች ጠፍቶ ነበርና አሁን የሰማኑን ሰምተናል። እንደዚህ ነው የሚያደርጋቸውና ዝም ብሎ የሚንከራተቱ ከዋክብት እንደሚባሉት አይነት ነው። ቲክቶክ ላይ እንደዛ ይዞራል። ምንም እውቀት የለውም።
በሰንበት ትምህርት ቤት አላለፈም። የቤተክርስቲያኒቱን ትምህርት አልተማረም። ምንድነው በቃ አሁን በየያዙትም ተዋህዶ አንበሳ የሚሉት ከታች ደግሞ የሚጽፉላቸው እንደዚህ አይነት ጽሁፍ የሚጽፉላቸው ሰዎች አሉና በእውቀት ግን ከሆነ ዜሮ ነው። ቄርሎስን አንብቦት አያውቅም። ሃይማኖተ አበውን አንብቦት አያውቅም። ሌሎቹንም መጽሐፍቶችን አንብበዋቸው አያውቁም እና ይደነግጣሉ። ግን መጽሐፉ እንግዲህ በግልጽ ነው የተናገረው። የአንድ አካል ሁለት ባህሪንም ትምህርት በዚሁ ኦርቶዶክስ መጽሐፍት ላይ መገኘቱ ደግሞ በስጋው በአምላክነቱ እየተባለ በአምላክነቱ ይሰገድለታል፣ ተሰግዶለታል፣ አምልከውታል ሰዎች ይላል። ልክ ነው። በሰውነቱ ደግሞ እሱ ራሱ ለአብ ሰግዷል እንላለን አለችው። ብንልም እኮ ማለት እኮ ተብሏል ማለት ነው። እንደ አማርኛ ገና እዚህ እናስተምር እንዴ አቦ ጊ ዳ ሄ ውዞ ምናምን ነገር እንዴ ግቡና ትምህርት ቤት ወይ ተማሩ እንደዚህ አይነቱን ነገር ማለት ነው እንጂ አሁን ይህንን እዚህ አማርኛ ቋንቋ ብሔራዊ ቋንቋው ለሆነ ሕዝብ ምንም የማያውቁ አይነት አድርጎ መቁጠር በጣም ያሳዝናል። ይሄው ነው እንግዲህ እና እንዴ ሁለት አይነት እኮ ትምህርት ነው አይደል ያለው። አሁን ይህን ትምህርት የሚቀበሉ ቡድኖች አሉ የሉም? የሃይማኖት አበው ላይ አሁን ለአብ ሰግዷል ብሎ የሚለውን የተጻፈውን ቀጥታ የማይቀበሉ እኮ አሉ ኦርቶዶክሳውያን። ለምን ኢየሱስ በሰውነቱ ፍጡር አይባልም እያሉ እዚህ ሲቀጣቀጡ አልነበር እንዴ? ሲጨፋጨፉ ነበር እኮ እዚህ social media ላይ። ይባላል አይባልም? አይባልም። ይባላል ይባላል። እንዴት ሆኖ የማይባልበት ምክንያት አሳየኝ። አይ ይባላል፣ በቃ ይባላል ብያለሁ፣ ይባላል። አይባልም አይባልም ብያለሁ። ቤተክርስቲያን እኛ መጽሐፍ ቅዱስ እኮ ይላል፣ አይ እኛ ግን አንለውም ብለው የሚሉት ነገር አላቸው እነሱ። መጽሐፍ ቅዱስ ይለዋል፣ ግን እኛ ግን አንለውም። ለኢየሱስ ሲሆን መጽሐፍ ቅዱስ ላይ ይላል ብለህ ስትል እኛ ግን አንለውም ይለዋል። ኢየሱስን አማላጅ እኮ ብለው መጽሐፍ ቅዱስ ይናገራሉ ሐዋርያቱ። እኛ ግን አንለውም፣ እኛ አንለውም ይለዋል እነሱ። እናንተ እነማን ናችሁ ነው? እናንተ እነማን አንድ እኮ
ኦርቶዶክስን ካልተሳደብክ ወንጌል የሰራ አይመስልም። ሲጀመር አንተ ፊደል ሳይሆን ጥንቆላ ነው ልታስተምር የምትችል።
mute አድርገው Mute አድርገው፣ mute አድርገው። ማነህ? እሰይ እናትህ በጊዜ ተኛ ብለውሃል። ተኛ ግባና brother ቶሎ ግባ፣ ነገ ትምህርት ቤት አለ ብለህ ራትን በጊዜ ነበር የሰጡህ፣ አልተኛም። አየህ እና ብርድ ልብስ ውስጥ ሆነ ገብተህ እዚህ እንትን አትበል፣ ተኛ። ነገ ትምህርት ቤት አለ። እሺ አቡሽዬ፣ okay። እና መጽሐፍ ቅዱስ የሚለውን እኛ አንለውም ይለዋል። ኢየሱስም በስጋው ጠበቃ ነው፣ ሰው በመሆኑ ጠበቃ ነው ብለውታል፣ ዮሐንስ ብሎታል። እኛ ግን አባቶቻችን እና እኛ አንለውም ይለዋል። ኢየሱስን አማላጅ ነው እኮ ብሎታል እኮ ቅዱስ ጳውሎስ። እባካችሁ እንዴት ነው የምታዩት? እኛ አንለውም። የዕብራውያን መልእክት ጸሐፊ እኮ አማላጅ ነው ብሎታል። እንደዚሁም ሊቁ ብላችሁ የምትሉት ዮሐንስ አፈወርቅም በድርሳኑ ላይ እሱን ታራቂ ነው ብሎ እኛ ግን ማርያም ታማልዳለች ይሏል። መጽሐፍ ቅዱስ አለ የሚል አለ የለም። እኛ ግን እንላታለን። ማርያምን መጽሐፍ ቅዱስ አማላጅ ነች አይላትም፣ እነሱ ግን ይሏታል። ይታያችሁ መጽሐፍ ቅዱስ ለኢየሱስ ኢየሱስ ነው ብሎ የሚለውን እነሱ አይሉትም። ማርያምን ግን ናት ብሎ የማይላትን እነሱ ግን ይሏታል። ማርያምን ከሙታን ተነስታለች ይላታል መጽሐፍ ቅዱስ አይላትም። ኦርቶዶክሳውያን ግን ይሏታል። እኛ ግን እንላታለን ይለዋል። እንዲህ አይነት ዘመን ላይ ነው የደረስነው ወንድሞች እናቶች። እንዲህ አይነት ብርቅዬ ሊጠፉ እንደተቃረቡ እንስሶች ብርቅዬ የሆነች ኩላዊት ቤተክርስቲያን አይነት ነገር ማለት ነው። ብርቅዬነቱን ነው ያልኩት። በዓለም ላይ የሌለች መጽሐፍ ቅዱስ ላይ የሚለውን የማትል መጽሐፍ ቅዱስ ላይ ግን የማይለውን የምትል ማለት ነው። ኢየሱስ እናንተስ ለምታውቁት ትሰግዳላችሁ እኛ ብሎ ራሱን ጨምሮ ማለት ነው። አይሁዳዊ ስለሆነ በደቡቡ ክፍል ካለ ከነገደ ይሁዳ ስለተወለደ እኛ ብሎ ሲል እኛ ግን እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን ነው ያለው።
ጌታ መዝሙር ዘምሯል አልዘመረም? እስኪ ማን ነው የሚመልስ? መዝሙርም ከዘመሩ በኋላ ይላል አይደል? እ?
ዘምሯል።
ለማን የዘመረው?
አቶ ያው
ለማን የዘመረው? እነ እንቶኔ ይመልሱ እንጂ እንዴ ቤካዬ፣ እኛው በእኛው እዚሁማ ከሆነ ለማን የዘመረው? ማን? እነ ጥዶ ዘለል ይናገሩ እንጂ። ዘምሯል ከደቀ መዛሙርቱ ጋር። በቃ ስግደት ሰግዷል አልሰገደም? ሰግዷል። ለማ? ለአብ። ቶ እና thank you ወገኖች፣ ስላየኋችሁ በጣም ደስ ብሎኛል። ጸጋ ይብዛላችሁ። እና መጽሐፍ ቅዱስ በግልጽ ነው የሚነግረን ነው ወገኖች። እና እኔ መጽሐፍ ቅዱስ የሚነግረን እውነት ላለመቀበል አይምሯችሁ ልባችሁ የሚከብዳችሁ ሰዎች በጣም ተሳስታችኋል። በጣም ተሳስታችኋል ወገኖቼ። በቃ ይኸውልህ ሴትየዋ አለች እንደተባለው አረረም መረረም ማህበሬን ተወጣሁ ምናምን ነገር ብላ እንደርስ ቢያርም ቢመርም የመጽሐፍ ቅዱስን እውነት አሜን ብሎ መዋጥ መሰልቀጥ ያዋጣል።
እኛ ግን የተሰቀለውን